ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ ሊቃውንተ ቤተ ክርስቲያን አባቶች፣ መነኮሳት፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱስ ዮሐንስ ወዳጆች፣ ከሩቅም ከቅርብም የመጣችሁ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን ኃጢአታችንንና በደላችንን ይቅር ብሎ ቃሉን ለምንሰማባት ለተቀደሰችው ዕለትና ሰዓት ስላደረሰን የአባቶቻችን አምላክ ስሙ የከበረና የተመሰገነ ይሁን። የእናታችን የእመቤታችን የእመ አምላክ የወላዲተ አምላክ አማላጅነት፣ የቅዱሳን መላእክት ፈጣን ተራዳኢነትና ጠባቂነት፣ የጻድቃን የሰማዕታት በረከትና ረድኤት ከሁላችን ጋር ይሁን። በመካከላችን እየገባ የሚፈታተነንን ጥንተ ጠላታችን ዲያብሎስን እግዚአብሔር አምላካችን በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የሚያስተምር እርሱ ነውና እግዚአብሔር አምላካችን በመካከላችን ተገኝቶ የቃሉን በር ከፍቶ ቅዱስና ሕያው የሆነውን ቃሉን እንዲያስተምረን የአምላካችን ቅዱስ ፈቃድ ይሁንልን። ጸሎትህ ተሰምቷልና አትፍራ። የማቴዎስ ወንጌል፣ የሉቃስ ወንጌል ምዕራፍ 1 ቁጥር 13። ጸሎትህ ተሰምቷልና አትፍራ። ይህንን ቃል የተናገረው የሚሞት፣ የሚታመም፣ የሚራብ፣ የሚጠማ ሳይሆን ረቂቁ የማይጨበጠው የማይታየው የማይዳሰሰው መጋቢ ሐዲስ የራማው መልአክ ቅዱስ ገብርኤል ነው። ይህንን ቃል የተናገረው፣ ቃሉ የተነገረው እግዚአብሔርን ለሚወድ፣ እግዚአብሔርን ለሚፈራ፣ እግዚአብሔርን ለሚያከብር ለታላቁ ካህን ለአባታችን ለዘካርያስ ነው። አናጋሪው ደግሞ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር አምላካችን የሁላችንንም ጸሎት ይስማን። ዛሬ ብዙዎቻችን የተጨነቅንበት፣ ወደ አምላካችን የምንጮህበት፣ ብዙ የሚያስጨንቀን፣ ብዙ የሚያስፈራን የራሳችንም የወገኖቻችንም የሀገራችንም ጉዳይ አለ። እግዚአብሔር አምላካችን የአባቶቻችን ጸሎት እንደሰማ የእኛንም ጸሎታችንን ይስማን። ጸሎትህ ተሰምቷልና አትፍራ። ካህኑ ዘካርያስ ይህንን ደስ የሚያሰኝ የእግዚአብሔርን ቃል ከመስማቱ በፊት የዘካርያስን ሕይወት ስንመለከት የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ቃሉን ስንመለከት ዘካርያስ ሄሮድስ ነግሶበት በነበረበት ዘመን አብያ ሊቀ ካህናትነት በተሾመበት ወራት አሕዛብ በበዙበት ዘመን የነበረ ካህን ነው። ሚስቱም ደግሞ ኤልሳቤጥ የምትባል ነበረች ይላል። ኤልሳቤጥ ነገዷ ከአሮን ወገን ነው። ዘካርያስም ከካህኑ ከአብያ ወገን ነው። ሁለቱም የካህን ዘሮች ናቸው። ከካህናት መካከል የተገኙ ናቸው። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ ናቸው ይላል። ዘካርያስ የካህን ወገን ነው። ኤልሳቤጥም የካህን ወገን ነች። ከካህናት ዘር የተገኙ ናቸው ይላል። ይህም ብቻ አይደለም፣ ከካህን ዘር ብቻ መገኘት አይደለም። ሁለቱም እግዚአብሔር ባወቀ በእግዚአብሔር ዘንድ ደጋጎች ነበሩ ይላል። እግዚአብሔርን የሚፈሩ፣ የእግዚአብሔርን ሕግ የሚጠብቁ፣ እግዚአብሔር ባወቀ ሁለቱም በእግዚአብሔር ዘንድ ጻድቃን ነበሩ አለ። ማን ባወቀ አለ ምዕመናን? እግዚአብሔር ባወቀ ሁለቱም በፈጣሪያቸው በእግዚአብሔር ዘንድ ጻድቃን ነበሩ። የጻድቅን ጸሎት እግዚአብሔር ስለሚሰማ፣ የጻድቅን ጸሎት እግዚአብሔር ስለሚቀበል የጽድቅ ሕይወት እንዲኖረን አምላካችን እግዚአብሔር ለሁላችንም መልካም የሆነውን ልቦና ያድለን። የታላቁ ካህን የአሮን ሚስት ኤልሳቤጥ ትባል ነበረ። በኤልሳቤጥ ዘመን ሕገ ኦሪት ተሰራች። እንዲሁም ደግሞ በካህኑ በዘካርያስ ሚስት በኤልሳቤጥ ዘመን ደግሞ ሕገ ወንጌል ተሰራች ይላል መጽሐፍ። በአባቶቻችን ዘመን፣ በእናቶቻችን ዘመን፣ በደጋጎቹ ዘመን የእግዚአብሔር ቃል ተነገረ፣ ሕገ ኦሪት ተጻፈ። በካህኑ በአሮን ሚስት የተሰራችው ሕገ ኦሪት በኤልሳቤጥ በካህኑ በዘካርያስ ሚስት ሕገ ወንጌል እንደተሰራች፣ ሕገ ወንጌል እንደተዘጋጀች፣ ኦሪት እንዳለፈች ለማጠየቅ ይህንን ቃል አባቶቻችን መተርጉማን አመጡት። ዘካርያስ እና ኤልሳቤጥ በእግዚአብሔር ዘንድ እግዚአብሔር ባወቀ ውስጣቸው ንጽሕናን ቅድስናን የያዘ እግዚአብሔርን የሚወዱ ቢሆኑም በዘመናቸው ግን አንድ ችግር ነበረባቸው ይላል። ልጅ አልነበራቸውም። በዚያን ዘመን ደግሞ ልጅ የሌላቸው ሰዎች እንደ ኃጢአተኛ እንደ በደለኛ ይቆጠሩ ነበረ። ነገር ግን ልጅ ባለመኖራቸው ከእግዚአብሔር አልተለዩም። ዘካርያስ በእግዚአብሔር ቤት ገብቶ ይጸልይ ነበረ ይላል። ልመናውን ወደ እግዚአብሔር ያቀርብ ነበረ። በቤተ መቅደሱ ገብቶ እየጸለየ እያለ ከዕለታት አንድ ቀን አባቶቻችን ተሰብስበው በሚጸልዩበት ዘመን የእግዚአብሔር መልአክ ወደ ዘካርያስ ተልኮ መጣ ይላል። እግዚአብሔር ጸሎታችንን ይቀበልልን። መልአኩን ልኮ ሕዝባችንን ሀገራችንን ይጠብቅልን። ጥቅምት 10 ቀን በቤተ መቅደሱ ዙሪያ ተሰብስበው ምዕመናን ይጸልዩ ነበረ። ዘካርያስም ይጸልይ ነበረ በቤተ መቅደስ ውስጥ ገብቶ ይላል። ያችን ዕለት እስራኤላውያን ጥቅምት 10ን በተለየ ቀን ያስቧት ነበረ። አባቶቻቸው እንጨት ጠርበው ድንጋይ አለዝበው ጣዖት አቁመው ይሰግዱ ስለነበረ አባቶቻችን እናቶቻችን የሰሩትን ኃጢአትና በደል አታስብባቸው እያሉ ይጸልዩላቸው ነበረ። እንዲሁም ደግሞ ወንድማቸውን ዮሴፍን ሽጠውት ነበርና ስለ ወንድማቸው ስለ ዮሴፍ መሸጥ እያሰቡ ዮሴፍን የሸጡትን አባቶቻችን ኃጢአታቸውን በደላቸውን አታስብባቸው እያሉ ይጸልዩ ነበረ። ወገኖቻችን ስንቶቻችን ነን ለወገኖቻችን የምንጸልይ? ኃጢአታቸውን ይቅር በል፣ በደላቸውን ይቅር በል፣ ሳያውቁ ነው በእኛ ላይ መጥፎ ነገር የሰሩት ብለን ለኃጢአተኞች ለጠላቶቻችን እንጸልይላቸው ይሆን? ክርስትና ይህ ነው። ከራሳቸውም አልፈው ለወገኖቻቸው ይጸልዩ ነበረ። በዚህን ጊዜ ዘካርያስ በቤተ መቅደስ ውስጥ ገብቶ ዕጣኑን እያጠነ የእግዚአብሔርን ስም እየጠራ በሚጸልይበት ጊዜ ሕዝቡ ደግሞ ዙሪያውን ከበው ይጸልዩ ነበረ ይላል። ምእመናን ለአባቶቻችን ትጸልያላችሁ። ጸሎታቸውን ተቀበል፣ ዕጣናቸውን ተቀበል፣ ጸሎታቸውን ስማ እያላችሁ ለአባቶቻችን ትጸልያላችሁ። ዘካርያስ በቤተ መቅደስ ሲጸልይ ሕዝቡ ደግሞ ዙሪያውን ሆነው ይጸልዩ ነበረ። ጌታ ሆይ የአባታችንን የዘካርያስን ጸሎት ስማ፣ የሚያጥነውን ዕጣን ተቀበልለት እያሉ ይጸልዩ ነበረ። አባታችንን ጠብቀው፣ አብዩድንና ናዳብን ባላወቁት ኃጢአት እንደቀሰፍካቸው አባታችንን እንዳትቀስፈው ሰው ነውና ጌታ ሆይ አባታችንን ጠብቀው እያሉ ይጸልዩ ነበር። ዘካርያስ የበቃ ሰው ነው። ከሰማይ መንፈቀ ኅብስት ይወርድለት ነበረ ይላል። ከብቃቱ የተነሳ ከቅድስናው የተነሳ ከዚህ ዓለም ተለይቶ ራሱን ለእግዚአብሔር አሳልፎ ስለሰጠ ከሰማይ መንፈቀ ኅብስት እየወረደለት ይመገብ ነበረ ዘካርያስ። ስለዚህ ነው ወንጌላዊ ቅዱስ ሉቃስ ሁለቱም እግዚአብሔር ባወቀ በእግዚአብሔር ዘንድ ጻድቃን ነበሩ። እንዲሁም ደግሞ አቅርንተ ምጽዋውን በስብ ምላለት ጸሎቱን ተቀበል እያሉ ይጸልዩ ነበር። በብሉይ ኪዳን ዘመን አቅርንተ ምጽዋው በስብ ሲሞላ ዘመኑ የበረከት ዘመን የረድኤት ዘመን እንደሆነ ይታወቅ ነበርና የዘካርያስን ጸሎት ተቀብለህ የመሥዋዕቱን ዕቃ ሙላዋት። የመሥዋዕቱ ዕቃ ሳይሞላ ሲቀር ዘመኑ ዘመነ አጸባ፣ ዘመነ ረሃብ ይሆናል። ዘካርያስ ስለ ሕዝቡ ወደ እግዚአብሔር ይጸልያል። ደግሞ ለዘካርያስ ይጸልያሉ። በዚህን ሰዓት ዘካርያስ በቤተ መቅደስ እየጸለየ እያለ የእግዚአብሔር መልአክ ከእግዚአብሔር ተልኮ መጥቶ በቀኝ በኩል ዘካርያስ ሆይ ጸሎትህ ተሰማ፣ ደስ ይበልህ። ዘካርያስ መልአክ አይቶ አያውቅም ነበርና መልአኩን ስላየ ፈራ ይላል። ከዚያ በፊት ዘካርያስ በሚጸልይበት ጊዜ በምስዋው በሚጸልይበት በሚያገለግልበት በኩል ድምፅ ከሰማይ ይሰማ ነበረ ይላል። ይህን ያህል ቅድስና ያለው የእግዚአብሔር ወዳጅ ነው። ጸሎቱን ወደ እግዚአብሔር ሲያቀርብ እግዚአብሔር ዕጣኑን ሲቀበልለት ጸሎቱን ሲያዳምጥ ከሰማይ ድምፅ ይሰማ ነበረ ይላል። ያን ጊዜ ግን መልአክ አይቶ አያውቅምና መልአኩ በቀኝ በኩል ቆመና ዘካርያስ ዕጣንህን እግዚአብሔር ተቀበለ፣ ጸሎትህንም አዳመጠ። በቀኝ በኩል ቆሞ ይህን ሲናገር ሰይጣን በቀኝ መቆም ስለማይችል በቀኝ መቆም የሚችለው መልአክ ነውና መልአክ መሆኑን እንዲያውቅ በቀኝ በኩል ቆሞ ዘካርያስን አነጋገረው ይላል። ዘካርያስ ሰዎች ወደ የማናዊ ግብር የሚመለሱበት ከግራ ከሰይጣን አስተሳሰብ ወደ ቀኝ ወደ አምላካቸው የሚመጡበት ዘመን ደረሰ ለማለት በቀኝ ቆሞ አነጋገረው። እንዲሁም ደግሞ ጸሎትህን ሰምቶሃል ብቻ ሳይሆን ወንድ ልጅ ትወልዳለህ አለው። ዘካርያስ ምንም የበቃ ቢሆን በዘመኔ በእድሜ ገፍቻለሁ፣ ባለቤቴም አርጅታለች፣ እንዴት ሊሆን ይችላል አለ። በቀኝ በኩል ቆሞ የሚያነጋግረው አንተ የምትወልደው ልጅ ሰዎችን በስብከቱ በትምህርቱ አስተምሮ ወደ የማናዊ ግብር የሚመልስ ልጅ ትወልዳለህ አለ። ዘካርያስ ግን ምንም ጻድቅ ቢሆን ሰው ነውና እንዴት ሊሆን ይችላል አለ። እኔ እኮ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለው። ስሙን ገለጠለት። መልአክ አይዋሽም። የመጣሁት ከእግዚአብሔር ነው። ጸሎትህን እግዚአብሔር ሰማህ፣ ለችግርህ መፍትሄ ሊሰጥህ እኔን እነሆ እግዚአብሔር ወደ አንተ ልኮኛል። የሚወልደውን ልጅ ከነስሙ ነገረው። በምትወልደው ልጅ ብዙዎች ይደሰታሉ አለ። ምዕመናን፣ እናት አባት ልጅ ሲወልድ ይደሰታል። በምንወልዳቸው ልጆች ብዙዎች የሚደሰቱ፣ ለብዙዎች ደስታን የሚሰጡ፣ ሰውን የሚያከብሩ፣ እግዚአብሔርን የሚፈሩ ልጆችን እንድንወልድ አምላካችንን በጸሎት እንጠይቀው። በአንተ ልጅ መውለድ ብዙዎች ይደሰታሉ አለ። ብዙዎች በአንተ ልጅ መወለድ ነፃነታቸው ይረጋገጣል አለ።
ጸሎቱን ስራ ብቻ ነው። ሰው የሰራው ሁሉ እንዲሁ ይቋረጣል። ስለዚህ ነው በአምላካችን በፈጣሪያችን በእሱ እንድናምን የእሱ የሆነውን ሁሉ ለእኛ ለልጆቹ እንደሚሰጠን በመተማመን አምላካችን ኢየሱስ ክርስቶስን ሁልጊዜ ወደ እሱ የምንለምነው ከእሱ የምንቀበለው ዘላለማዊ ስለሆነ ነው። ዘካርያስ ልጅ ስላልነበረው እግዚአብሔርን በማገልገል የእግዚአብሔርን ስም በመጥራት በቤተ መቅደሱ ሁልጊዜ
አይለይም ነበረ። እግዚአብሔር አምላካችን ለሁላችንም ጸሎታችንን እንዲሰማ የአምላካችን ቅዱስ ፈቃድ ይሆንልን። ዘካርያስ እግዚአብሔር ጸሎቱን ሰማው። የኤልሳቤጥንና የዘካርያስን ጸሎት እግዚአብሔር ሰማቸው። እግዚአብሔር የሚወዳቸው በእግዚአብሔር ዘንድ ሕይወታቸው ደስ የሚል የሚከባበሩ የሚተሳሰቡ ሰዎች ስለነበሩ እንዲህ ይላል ቅዱስ ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል አለ። የእግዚአብሔር የምሕረት ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ሁልጊዜ ጸሎታቸውን ለመስማት የተከፈቱ ናቸው። ጻድቅ ሆኖ መጸለይ፣ ንጹሕ ሆኖ መጸለይ፣ ከኃጢአት ከቂም በቀል ተለይቶ መጸለይ ምን ያህል መመረጥና መታደል ነው። እግዚአብሔር አምላካችን የሁላችንንም ጸሎት ይስማል። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ ስንመለከት አምላካችን እንዲህ ይላል፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ። በስሙ አምነን ስንጸልይ፣ እንደሚፈጸምልን አምነን እግዚአብሔርን ስንጠይቅ እግዚአብሔር ያን ጊዜ ያደርገዋል። ለሰው የማይቻለው ከኛ አቅም በላይ የሆነው ሁሉ ለእግዚአብሔር ስለሚቻለው ማለት ነው። ከኛ የሚጠበቀው እንደ ዘካርያስና እንደ ኤልሳቤጥ በትዳራችን መካከል ሰላም እንዲሰፍን፣ ቅድስና እንዲኖር፣ መተሳሰብና መከባበር በትዳራችን በኑሯችን እንዲኖር ማድረግ ነው። በጸሎት አባቶቻችን ሰማዩን ለጉመዋል። ዝናብ እንዳያዘንብ ሰማዩን ለጉመዋል እነ ኤልያስ። በጸሎት አባቶቻችን ፀሐይዋን አቁመዋል እነ ኢያሱ። አባቶቻችን በጸሎት ባህሩን ከፍለዋል፣ ጠላትን ገለዋል። ጸሎት ለክርስቲያኖች ትልቅ መሳሪያ ነው። ጸሎት በእግዚአብሔር ዘንድ መሳሪያ ሆኖ ስራ የሚሰራው ግን ከኃጢአት ተለይተን ስንጸልይ ነው። እግዚአብሔር የሚቀበለው ከኃጢአት ርቀን ስንጸልይ ነው። እንዲህ ይላል ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ ይላል። ተጨንቀን ምንም የምንጨምረው የምንቀንሰው ነገር የለም ይመናል። በጭንቀታችን ጊዜ፣ በችግራችን ጊዜ ወደ አምላካችን ልንጮህ ያስፈልጋል። በጸሎት ልንጠይቅ ያስፈልጋል። ዛሬ ብዙዎቻችን ተጨንቀን ያለነው። ብዙ የሚያስጨንቀን ነገር አለ። ብዙ የሚያስፈራን ነገር አለ። የምንሰማው ነገር ሁሉ አያስደስትም። ዓይኖቻችን መልካም ነገርን ከማየት ዘግይተዋል ምዕመናን። ጆሮቻችን መልካም የሆነውን ዜና ከመስማት ዘግይተዋል። ብዙውን ጊዜ ሰው በዚህን ቦታ ይህን ያህል ሰው ሞተ የሚለው ዜና ለምደነዋል። አስከሬን ከመቁጠር፣ የሰው ልጆችን እልቂት ከመስማት ሁላችንም ነፃ እንድንወጣ ወደ እግዚአብሔር እንጸልይ ያስፈልጋል። አትጨነቁ፣ ነገር ግን ጸልዩ አለ ቅዱስ ጳውሎስ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። የሚያስጨንቀንን ነገር ሁሉ በእሱ ላይ እንጣለው። ያን ጊዜ መፍትሄ እናገኛለን። የጤና ጉዳይ ያስጨንቀናል። የሰላማችን ጉዳይ ያስጨንቀናል። መጠለያ ያጡት፣ ጧሪ ቀባሪ ያጡት አባቶችና እናቶች ጉዳይ ያስጨንቀናል። አሳዳጊ ያጡት ሕፃናት የእነሱ ጉዳይ ያስጨንቀናል። ስለዚህ ጭንቀታችንን ወደ እሱ እንጣለው፣ በጸሎት እንጠይቅ። ያን ጊዜ ጭንቀታችን ይወገዳል። አትጨነቁ፣ በጸሎት ወደ አምላካችሁ ብቻ ጭንቀታችሁን ትታችሁ ጸሎታችሁን አስታውቁ ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 ላይ እንዲህ ይላል፣ ማንም ለሌላው በክፋት ፈንታ ክፉ እንዳይመልስ ተጠንቀቁ አለ። ክርስትና እንዲህ ነው። ጠላትን መውደድ፣ የሚጠሉንን ሰዎች መውደድ፣ ክፉ ነገር የሚያስቡብንን ሰዎች መልካም ነገር በመስራት ማስተማር፣ ክፉን በመልካም ነገር መመለስ ማለት ነው። ስለዚህ ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁል ጊዜ እርስ በርሳችሁ ለሁሉም መልካሙን ነገር ለማድረግ ትጉ። ሁልጊዜም ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉም አመስግኑ ይላል። ሳታቋርጡ ጸልዩ። ዘካርያስ ሳያቋርጥ ነው የጸለየው። እግዚአብሔር ግን የዘካርያስን ጸሎት ሰማና ዘካርያስን በምሕረት ጎበኘው። ኤልሳቤጥን በምሕረት ጎበኛት። ዕድሜያቸው ካለፈ በኋላ በሰው ሰውኛው ይሆናል ተብሎ በማይታሰብበት ጊዜ ምንም ቢያረፍድ ምንም ቢዘገይ እግዚአብሔር የሚቀድመው የለምና የሚሰራበት የራሱ ጊዜና ሰዓት ስላለው በሰዎች ዘንድ ያለው አስተሳሰብ ሲፈጸም እግዚአብሔር ያን ጊዜ በዘካርያስና በኤልሳቤጥ ላይ ስራውን ጀመረ ይላል። የተባረከውን ልጅ ሰጣቸው። ጸሎታቸውን ሰምቶ በሌላም ቦታ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ነው ያለው፣ ወንድሞች ሆይ ስለኛ ጸልዩ አለ። ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ። ከወንድሞች ጋር ወንድም ያላቸው በሥጋ የሚዘመዱንን ብቻ አይደለም። በክርስቶስ ክርስቲያን በወልድ ውሉድ የተሰኙት ማናቸውም ሰዎች ለእኛ ወንድሞቻችን ናቸው። እግዚአብሔር ባወቀ ውስጣችሁ ለነሱ ሰላምን በማሰብ ውስጣችሁ ለነሱ መልካም የሆነውን ነገር በማሰብ በተቀደሰ አሳሳም ሰላም ተባባሉ አለ ቅዱስ ጳውሎስ። ከልብ ያልሆነ የሽንገላ ንግግር የብዙዎቻችን ችግር ይህ ነው። ሳንወዳቸው ውስጣችን እየጠላቸው ሰዎችን የሽንገላ ንግግር እንደምንወዳቸው አድርገን በቃላችን ብቻ ፍቅራችን የምንገልጽ ውስጣችን ግን መጥፎ ነገር የሚያስብ ብዙዎቻችን የዚህ አይነት መንፈስ በውስጣችን ስላለ ለወንድሞቻችን መልካም የሆነውን ነገር እንድናስብ ከልብ እንድንወዳቸው ለእህቶቻችን ከልብ እንድንጸልይላቸው ያስፈልጋል። ይህንን ነው ወንድሞች ሆይ ስለኛ ጸልዩ፣ ከወንድሞቻችሁ ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ አለ። ስለኛ ጸልዩ። እኛ ለሌሎቹ ልንጸልይ ያስፈልጋል። እነሱ ደግሞ ያን ጊዜ ለእኛ ይጸልያሉ። ክፉ ነገር የሚያስቡብን ሰዎች ካሉ እግዚአብሔር ሆይ ልቦናቸውን መልስ ብለን ስንጸልይ እግዚአብሔር የእነሱን ልቦና መልሶ ለእኛ ደግሞ መልካም የሆነውን አስተሳሰብ እንዲያስቡ ያደርጋቸዋል። ያዕቆብ ምዕራፍ 5 ቁጥር 16 ላይ እንዲህ ይላል፣ እያንዳንዱ ስለ ሌላው ይጸልይ ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ አለ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይም 3 ዓመት ከ6 ወር ሰማይ ዝናብ ከመስጠት ተከለከለ ይላል። ኤልያስ እንደኛ የሆነ ሰው ነበረ። አክዓብና ኤልዛቤል የተባሉ ጣዖታትን፣ ካህናትን የጣዖት ካህናትን በመሰብሰብ፣ ነቢያት ሐሰትን በመሰብሰብ በነቢያት ላይ በእግዚአብሔር ሕዝቦች ላይ ግፍና መከራ ይፈጽሙ ነበረ። ኤልያስ ጌታ ሆይ አክዓብና ኤልዛቤል በሕዝቦች ላይ በአገልጋዮች ላይ መከራ የሚያደርሱት ከሰማይ ዝናብን እየሰጠህ ምድሪቱን በበረከት እየጎበኘህ እየበሉና እየጠጡ አገልጋዮችህን ጨረሷቸው። ሰማይዋ ዝናብ እንዳትሰጥ ጌታ ሆይ ሰማይዋን ለጉም አለው። የታላቁን ነቢይ የኤልያስን ጸሎት እግዚአብሔር ሰማና 3 ዓመት ከ6 ወር ሰማይዋ ተዘጋች ይላል። አባቶቻችን በጸሎት ሰማዩን ዝናብ እንዳይሰጥ ለጉመውታል። 3 ዓመት ከ6 ወር ሰማይዋ ተዘጋች። የአባቶቻችንን ጸሎት የእናቶቻችንን ጸሎት በእግዚአብሔር ዘንድ ቦታ አለው። እግዚአብሔር ይቀበልላቸዋል። ለምን ሲባል ኤልያስ እንደኛ የሆነ ሰው ነበር። ነገር ግን ኤልያስ ከኃጢአት የተለየ ራሱን ለፈጣሪው አሳልፎ የሰጠ ነው። ከዚህ በኋላ ኤልያስ እንደገና ጸለየ ይላል። ሁለተኛም ጸለየ፣ ሰማይዋም እንደገና ዝናብ ሰጠች። የሚገርም ነው። ሰማይን የሚዘጋ ሰማይን የሚከፍት ጸሎት፣ የአባቶቻችን እምነት ጸሎታቸው ሰማይን የሚለጉም ሰማይን የሚከፍት ነው። የእኛ ጸሎትስ ምእመናን ሁልጊዜ እንጸልያለን። የማህበር ጸሎት እንጸልያለን። በቤታችን የግል ጸሎት እንጸልያለን። ነገር ግን የስንቶቻችን ጸሎት ለችግሮቻችን መፍትሄ አምጥቷል? በአባቶቻችን ዘመን የነበረ እግዚአብሔር በእኛም ዘመን አለ። የተለየው የእነሱና የእኛ ሕይወት ነው። በቂም በቀል ውስጥ እየኖር፣ በዘረኝነት ውስጥ እየኖር፣ በቋንቋና በዘር ተከፋፍለን የምንጸልይ ከሆነ ጸሎታችን ከደመና በታች ነው የሚቀረው። ዘካርያስ እግዚአብሔርን የሚወድ ስለሆነ፣ የእግዚአብሔር አገልጋይ ስለሆነ እግዚአብሔር ለዘካርያስ ቅርብ ነበር። ከሰማይ የሚመገበውን እያወረደ ይመግበው ነበር፣ እየሰጠ መንፈቀ ኅብስት እየወረደ ይመገብ ነበረ። እግዚአብሔር አምላካችን ለምድራችን፣ ለሕዝባችን፣ ለሀገራችን ከሰማይ ምሕረቱን አውርዶ በምሕረትና በቸርነት ታርቋት ምድራችን ሰላም ሆና በየትኛውም አካባቢ፣ በየትኛውም ቦታ፣ በየትኛውም ገዳም እግዚአብሔርን ለማመስገን ለመጸለይ እንድንችል የአምላካችን ቅዱስ ፈቃድ ይሆንልን። በሌላም ቦታ ሮሜ ምዕራፍ 12 ቁጥር 12 ላይ ታላቁ የእግዚአብሔር አገልጋይ ብርሃነ ዓለም ቅዱስ ጳውሎስ እንዲህ ይላል፣ በተስፋ ደስ ይበላችሁ አለ። በመከራ ታገሱ፣ በጸሎትም ደግሞ ጽኑ አለ። በጸሎት መጽናት ያስፈልጋል። በመከራ ጊዜ ደስ ሊለን ይገባል። ክርስትና በመከራ ውስጥ የምናልፍበት ሕይወት ስለሆነ ማለት ነው። ቅዱስ ጳውሎስ በልዩ አጠራሩ እግዚአብሔር ስለጠራው ክርስቲያኖችን የሚያሳድድ ከዋሉበት እንዳያድሩ ካደሩበት እንዳይውሉ የሚያደርግ ነበረ። እግዚአብሔር ግን ቅዱስ ጳውሎስን መረጠው፣ በልዩ አጠራሩ ጠራው። የእግዚአብሔርን ድምፅ ሲሰማ ቅዱስ ጳውሎስ ማንነቱ ተለወጠ። የእግዚአብሔር አገልጋይ ለመሆን ወስኖ ቆርጦ ተዘጋጅቶ በሕይወቱ ተነሳ ይላል። ክርስቲያንን ያሳድድ የነበረ ቅዱስ ጳውሎስ ክርስቲያንን የሚንከባከብ፣ ክርስቲያንን የሚሰበስብ ሆነ። ክርስትና ሲገባን ይሄ ነው መገለጫው። ምእመናን፣ ጠላቶቻችንን መውደድ፣ ለጠላቶቻችን መልካም የሆነውን ነገር ማድረግ፣ ልቦናቸውን እግዚአብሔር እንዲመልስ መጸለይ፣ ይሄ ነው ክርስትና። በተስፋ ደስ ይበላችሁ፣ በመከራም ታገሱ። መከራው ብዙውን ጊዜ ሊፈትነን ይችል ይሆናል ምእመናን፣ ነገር ግን እንታገስ። በተስፋ ደስ ይበላችሁ በመከራም ታገሱ ካለ በኋላ ቅዱስ ጳውሎስ በጸሎት ደግሞ ጽኑ አለ። በጸሎት የጸና ነው ድል የሚያደርገው። አባቶቻችን በጸሎት ስለጸኑ ጠላቶቻቸውን ድል አድርገዋል። ጸሎት ለክርስቲያን ትልቅ መሳሪያ ነው። በዚህ የሐዋርያት ሥራ ምዕራፍ 10 ቁጥር 1 ላይ ስንመለከት በቂሳርያ የሚኖር የመቶ አለቃ ቆርኔሌዎስ የሚባል ነበረ ይላል። ብዙ ወታደሮች ያሉት ዘመናዊ ወታደር፣ የሰለጠነ ሰራዊት፣ ዘመናዊ መሳሪያ ያለው ብዙ ወታደሮችን የሚመራ ቆርኔሌዎስ የሚባል ሰው ነበረ ይላል። የፈለገውን ማድረግ የሚችል፣ ሰራዊቶቹን ማዘዝ፣ የፈለገውን መግደል፣ የፈለገውን ማዳን የሚችል የመቶ አለቃ የጭፍራዎቹ የሰራዊቶቹ ሁሉ አዛዥ ቆርኔሌዎስ የሚባል አንድ ሰው ነበረ ይላል። ወደ አምላካችን ወደ እግዚአብሔር ልንጸልይ ያስፈልጋል። የሐዋርያት ሥራ ምዕራፍ 28 ቁጥር 8 ላይ ስንመለከት እንዲህ ይላል። ቅዱስ ጳውሎስ በጸሎት የታመመውን ሰው እንደፈወሰው ይናገራል። የጵጵልዮስም አባት ይላል በንዳድና በተቅማጥ ታሞ ተኝቶ ነበር። ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ላይ ጭኖ ፈወሰው ይላል። አያችሁ፣ በሞትና በሕይወት መካከል ነበር የነበረው። ወደ ቅዱስ ጳውሎስ ሄደ። እባክህ አባቴን አድንልኝ አለው። በዚህም ጊዜ ቅዱስ ጳውሎስ ወደ ቤት ገባና እጁን በላዩ ላይ ጭኖ ጸለየለት። ያን ጊዜም ተፈወሰ ይላል። እግዚአብሔር አምላካችን ሁላችንንም በቅዱስ ዮሐንስ ጸበል ይፈውሰን። ውስጣችን የቆሰለ በተለያየ በሽታ ውስጣችን እግዚአብሔር ባወቀ የተያዘ ብዙዎች ነን ምእመናን። እግዚአብሔር ከፈቀደ ምን ይሳነዋል? በወዳጁ በአገልጋዩ በቅዱስ ዮሐንስ ጸበል ላይ ብዙዎችን እኮ እየፈወሰ ታምር ሲነገር ሰምተናል። ከእኛ የሚጠበቀው አምኖ መምጣት ብቻ ነው። እግዚአብሔር መሐሪ ስለሆነ አንደኛ ነገሥት ምዕራፍ 9 ቁጥር 3 ጀምሮ ስንመለከት ታላቁ ንጉሥ ጥበበኛው ሰሎሞን ስለ ሁለት ነገር እንደጸለየ እግዚአብሔርም ጸሎቱን እንደሰማው እንመለከታለን። ሰሎሞን የጸለየው ጸሎት ስልጣኑ እንዲራዘም፣ በስልጣን ዘመኑ ሰዎች እንዲገዙ አይደለም። ሰሎሞን የሚያስጨንቀው አንድ ነገር ነበር። ምእመናን፣ እኔ በአማረ በተዋበ በዝግባ በጽድ በወይራ በተሰራ ቤተ መንግሥት እኖራለሁ።
ታቦተ ጽዮን ግን ባረጀ ድንኳን ላይ ትኖራለች፣ እንዴት ይሆናል አለ። አባቶቻችን በንግስና ዘመናቸው እግዚአብሔር የሚወደውን ስራ ለመስራት ይጸልዩ ነበረ። ነቢዩን አማከረ። ታቦተ ጽዮን ባረጀ ድንኳን ላይ እየኖረች እኔ በአማረ ቤተ መንግስት እኖራለሁ፣ ለምን ይሄ ይሆናል አለ። ወደ እግዚአብሔር ጸለየ አለ። ሰሎሞን ወደ እግዚአብሔር ጸለየ። ሰሎሞን አቅም አለኝ፣ የፈለኩትን ማድረግ እችላለሁ፣ ብዙ ሰራዊት አለኝ፣ ብዙ አገልጋይ አለኝ፣ እንዲሁ ዝም ብዬ የእግዚአብሔርን ቤት ልስራ አላለም። የማን ፈቃድ መጠየቅ አለበት? ይመላል የእግዚአብሔርን ፈቃድ። እግዚአብሔር ወይ ቤትህን እሰራ ዘንድ ፍቀድልኝ። ሰሎሞን 250 አማካሪዎች ነበሩት ይላል። በዚህ በአንደኛ ነገሥት ምዕራፍ 5 ቁጥር 15 ላይ ሰሎሞን 250 አማካሪዎች ነበሩት። ነገር ግን የእግዚአብሔርን ቤት ለመስራት ሰሎሞን መጀመሪያ ወደ እግዚአብሔር ጸለየ። ጌታ ሆይ ቤትህን እሰራ ዘንድ ፍቀድልኝ አለው። አባቱ ጠይቆ አልተሳካለትም ነበርና ሰሎሞን ወደ እግዚአብሔር ጸለየ። ቤትህን እሰራልህ ዘንድ ፍቀድልኝ አለው። እውቀት ስላለን፣ ገንዘብ ስላለን፣ ጉልበት ስላለን የእግዚአብሔርን ቤት መስራት አንችልም። ይመናል። እግዚአብሔር ሲመርጠን፣ እግዚአብሔር ሲፈቅድ ነው መስራት የምንችለው። በእግዚአብሔር ፊት ተንበረከከና ጸለየ። እግዚአብሔርን ቤቱን እንዲሰራ ፈቀደለት ይላል። የእግዚአብሔርን ቤተ መቅደስና የእሱን ቤተ መንግስት እኩል ጀመረ ይላል። 20 ዓመት ሙሉ ሰሎሞን የእግዚአብሔርን ቤተ መቅደስ እጅግ አስውቦ ገነባ። ቤቱን ሰርቶ ከጨረሰ በኋላ ሰሎሞን ጸሎቱን አላቆመም። በዚያ ቤት እግዚአብሔር እንዲገኝ፣ በዚያ ቤት እግዚአብሔር እንዲገለጥ፣ በዚያ ቤት የሚጸለየውን ጸሎት እግዚአብሔር እንዲቀበል እንደገና ሁለተኛ ሰሎሞን ወደ እግዚአብሔር ጸሎት አቀረበ ይላል። አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ እግዚአብሔርም አለው ይላል። ሰሎሞን ከጸለየ በኋላ እግዚአብሔር ለሰሎሞን እንዲህ አለው። እግዚአብሔርም አለው በፊቴ የጸለይከውን ጸሎትህን ልመናህን ሰምቻለሁ። ለዘላለም ስሜ በዚያ ያድር ዘንድ ይህንን የሠራኸውን ቤት ቀድሼዋለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይኖራሉ። እጅግ በጣም ያስደስታል። በፊቴ የጸለይከውን ጸሎት፣ በፊቴ ያቀረብከውን ጸሎት ሰምቻለሁ፣ እኔም በዚያ ቤት እኖራለሁ። ለዘመናት ሁሉ ልቤም ዓይኖቼም በዚያ ቤት ለዘላለም ይኖራሉ። የሚገርም ነው። ጸሎታቸውን እግዚአብሔር ሰምቶ ለአባቶቻችን ቃል በቃል መልስ ሲሰጣቸው አስደስትም ይመናል። የሁላችንን ጸሎት እግዚአብሔር ይስማል። ኧረ እግዚአብሔርን አመስግኑት በደንብ። እግዚአብሔርም አለው በፊት የጸለይከውን ጸሎት ልመናህን ሰምቻለሁ፣ ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሼዋለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ። በቤተ መቅደሱ እግዚአብሔር አለ የምንለው ለዚህ ነው። ሰሎሞን የእግዚአብሔርን ቤት ሰርቶ ከጨረሰ በኋላ ንጉሥ ሰሎሞን 22,000 በሬዎች፣ 150,000፣ 120,000 በጎችን አዘጋጀ ይላል። ሰዎችና እግዚአብሔር የሚገናኙበትን ቤተ መቅደሱን ገንብቶ ከጨረሰ በኋላ ያን ቤት እግዚአብሔር እንዲያድርበት ለሚመራቸው ሕዝቦች በጸሎት ከእግዚአብሔር ጋር እንዲገናኙ ሰሎሞን 22,000 ኮርማዎች፣ ሰንጋዎችን፣ 120,000 በጎችን አዘጋጀ ይላል ለቤተ መቅደሱ ምረቃ። እግዚአብሔር አምላካችን የሰሎሞንን፣ የዘካርያስን፣ የሕዝቅያስን ጸሎት እንደሰማ የሁላችንንም ጸሎት ይስማን። ምሳሌ ምዕራፍ 15 ቁጥር 29 ላይ እንዲህ ይላል፣ እግዚአብሔር ከኃጥአን ይርቃል፣ የጻድቃንን ጸሎት ግን ይሰማል አለ እግዚአብሔር። የኃጥአንን ጸሎት እግዚአብሔር አይሰማም፣ የጻድቃንን ጸሎት ግን እግዚአብሔር ይሰማል። ጸሎታችንን እንዲሰማን እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ከምን ይርቃል አለ? ከኃጥአን ይርቃል። ከኃጢአተኞች እግዚአብሔር ይርቃል። በአንደበታችን ሰውን ስንበድል፣ በልቦናችን ቂም በቀልን ስንይዝ፣ እጃችን ለመጥፎ ነገር ሲሰነዘር፣ እግሮቻችን ወደ ጣዖት ቤት ሲገሰግሱ፣ በሐሜት፣ በክፋት፣ በተንኮል፣ በዘረኝነት ውስጥ ስንመላለስ፣ በኃጢአት አረንቋ ስንወድቅ ያን ጊዜ እግዚአብሔር ከኛ ይርቃል። ንስሐ ስንገባ ስንመለስ ግን እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኃጥአን ይርቃል፣ የጻድቃንን ጸሎት ግን ይሰማል አለ። የማርቆስ ወንጌል ምዕራፍ 11 ቁጥር 25 ላይ እንዲህ ይላል፣ ለጸሎትም በቆማችሁ ጊዜ፣ ለምን በቆማችሁ ጊዜ አለ ይላል። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ነገር ቢኖራችሁ ይቅር በሉት አለ። ለጸሎት በቆማችሁ ጊዜ ከመጸለያችሁ በፊት በማንም ላይ አንዳች ነገር ካለባችሁ በሰማይ ያለው አባታችሁ ጸሎታችሁን እንዲሰማችሁ ልመናችሁን እንዲያዳምጥ እናንተም በሰው ላይ አንዳች ነገር ካለባችሁ ያንን መጀመሪያ አስወግዷል። ቂም ይዞ ጸሎት ሳል ይዞ ስርቆት ይላሉ አበው አባቶቻችን። ከቂም በቀል ነፃ ሆነን ነው የምንጸልየው። በቂም ያልተያዘ ማን አለ? ልቦናችን ቂመኛ ሆኗል። ቂም በቀልን ለመተው አቅም አጥተናል። ምዕመናን ብዙዎቻችን በቂም በቀል ውስጥ ሆነን ነው የምንጸልየው። ሩሩህ አምላክ የእኛን ኃጢአት የማይመለከት አባታችን መድኃኔዓለም ምን አለ? ለጸሎትም በቆማችሁ ጊዜ በሰማይ ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ነገር ቢኖር እናንተም ይቅር በሉት አለ። ይቅር ባይ ልቦና ለሁላችንም ያድለን። ይሄ ነው ዛሬ ለሁላችንም ትልቅ ሸክም የሆነው። እስከነ ቂም በቀላችን እስከነ ኃጢአታችን ሁልጊዜ ወደ ቤቱ የምንመላለስ ከሆነ ቂም በቀልን ካልተውን ግን እግዚአብሔር አምላካችን ኃጢአታችንን በደላችንን ይቅር እንዲለን ካልጸለይን ልመናችን በእግዚአብሔር ዘንድ ተቀባይነት አይኖረው። እንዲህ ይላል የሐዋርያት ሥራ ምዕራፍ 6 ቁጥር 4 ላይ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን አለ። ቅዱስ ጳውሎስ ነው ይህንን ቃል የተናገረው። ሁላችንም ለጸሎት ልንተጋ ያስፈልጋል። የሐዋርያት ሥራ ምዕራፍ 9 ቁጥር 4 ላይ እንዲህ ይላል። አባታችን ቅዱስ ጴጥሮስ በጸሎት ያችን የሞተችውን ልጅ እንደቀሰቀሳት እንዲህ ይላል። ጴጥሮስም ሁሉንም ወደ ውጭ አስወጥቶ ተንበርክኮ ጸለየ። ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተነስታ ተቀመጠች ይላል። በንጽሕና ሆነው አባቶቻችን ወደ እግዚአብሔር ጸለዩ። ጸሎታቸው የታመመውን ፈወሰ፣ የሞተውን ቀሰቀሰ። እግዚአብሔር አምላካችን የሁላችንንም ጸሎት ይስማን። ጸሎትህ በእግዚአብሔር ዘንድ ተሰማ። የሁላችንንም ጸሎት እግዚአብሔር አምላካችን ይስማን። ጸሎታችንን ሰምቶ ጩኸታችንን አዳምጦ እግዚአብሔር አምላካችን እኛን ልጆቹን በምሕረትና በቸርነት እንዲጎበኘን የአምላካችን ቅዱስ ፈቃድ ይሆንልን። የሁላችንን መጨረሻ ያሳምርልን። ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን በንስሐ ሳሙና ታጥበን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግሥቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን እግዚአብሔር ይፍቀድልን። የሁላችንንም መጨረሻችን እግዚአብሔር ያሳምርልን። ይቆየን።